ፈጣሪ ነው። እኔንም የፈጠረኝ ፈጣሪ ነው። እሷም ከሰው ልጅ ነው 9 ወር ተረግዛ የተወለደችው። ያቺ በጣም ቆንጆ የዓለማችን ቆንጆ የሆነችዋ ሴት እሷም 9 ወር፣ ሰዎች ከሰማይ እንደዚህ አይደለም የወረደችው። ሁለት ወንድና ሴት ተኙ፣ ተፈጠረች። ልክ እንደኔ 9 ወር ተረግዛ ተወለደች። እንደኔ ሁለት እጅ፣ ሁለት እግር፣ ሁለት ዓይን ያላት። ስለዚህ ሁሉም የሰው ዘር በሙሉ እኩል እንደሆነ፣ ሁሉም የያዘው ነገር ሁሉ አንድ አይነት እንደሆነ፣ ፈጣሪ እንደማያዳላ፣ ለማንም የተለየ ነገር እንዳልሰጠ፣ ሁላችንም እኩል እንደሆንን የገባት ቀን ያቺ ሴት በራሷ ትተማመናለች። እህቶች ባለትዳር ካልሆኑ እና ባል ሳያገቡ ከቆዩ ሴቶች ለማንቀጥቀጥ፣ ሴትን ለማስፈራራት ነው፣ ሴትን እርስ በርስ ለማባላት this is not good። ታካሚ ከሌለ በደንብ በራስ መተማመን እንዴት ማሳደግ እንደሚችል አስተምረኝ። እሱን አንድ ቀን አስተምራችኋለሁ፣ ግን አሁን ብዙ ታካሚዎች አሉ፣ ይግቡ ውዴ። ሌላ ቀን በፕሮግራም እሺ። ታውቃላችሁ የምቦልከው follow ሳያደርጉኝ መጥፎ comment የሚጽፉ ሰዎችን ነው search እያደረጉ እየገቡ። Follow አድርገው የሚሰድቡኝን ግን አልቦልካቸው። ምክንያቱም ስለሚወዱኝ follow አድርገውኛል፣ የሚሰድቡኝ ስለሚቀኑብኝ ነው። ስለዚህ ስለሚያሳዝኑኝ follow አድርገው የሚሳደቡትን comment ላይ አልቦልካቸውም። Follow ሳያደርጉ ግን የሚሰድቡኝን ትክክለኛ ጠላት ናቸው። ስለዚህ እነሱን block፣ ልክ comment ኣቸውን ሳይ click እያደረግ profile ላይ ያለው follow አድርገውኛል፣ okay, it's okay፣ እቺ አንድ ቀን ትለወጣለች፣ ትገለበጣለች፣ አፍቃሪ ትሆናለች ብዬ ላሽላታለሁ። Follow ያላደረገችው አሀ እቺማ search አድርጋ ሆን ብላ ፈልጋ መሰለች በ block ትሸኛለች። ተገላገለች። ሌላ account ከፍታ እስክትመጣ ድረስ ስንት account እንደማስከፍታቸው እኮ ስቦልክ አዲስ ሲከፍቱ፣ ስቦልክ አዲስ ሲከፍቱ ለፉ። ሰላም እናትዬ፣ እንኳን ደህና መጣሽ። ዶክተር ዶክተር ታካሚ መጥቻለሁ ልግባ። ጆከር አንተ እኮ ስንት ቀን ልትታከም ገብተህ ሳይሳካልክ ኔትወርክ ነው የወጣከው። እንዴት ነህ? አያል ጌታ ባለው አያልዬ እንኳን ደህና መጣሽ።
ዶክተር ጤና ይስጥልኝ። ደህና ነሽ?
ደህና ነኝ። ጆከር እንዴት ነህ? ደህና ነህ?
አለሁኝ አለሁኝ።
አለን አለን። ወረፋህን ትጠብቃለህ። አያል ናት ቀድማክ የገባችው።
እኔ ልቅድም፣ እኔ ልቅድም።
ታስቀድማለሽ። Emergency ነው የባሰበት ነው ውዴ።
ይታከም እሺ። እኔ እስከዛ ቆይቻለሁ ችየው።
እሺ እኔ እናት ያው እሷ በሽታዋን እስከዛሬ ችለው ቆይታለች። ስለዚህ አንተ emergency ስለሆንክ
ነግሬሻለሁ። መድኃኒቱን ግን አልነገርሽኝም። በቀደም ራሱ comment ላይ አስቀምጬልሽ ነበር። መድኃኒቱን አልነገርሽኝም።
አላየሁትም። እስቲ ንገረኝ፣ ምን ነበር comment ላይ ጻፍክልኝ?
ያንቀጠቅጠኛል።
እሺ።
ወደ ሽንት ቤት ያራሩጠኛል።
ቆይ ቆይ ቆይ፣ አንዴ ወረቀትና እስክሪብቶ ልምጣ ልጻፍ። እሺ አንዴ መጻፍ አለብኝ። ቆይ ወረቀቴን መነጽሬን ምናምን ላምጣና ልጻፍ። ያስቃል፣ በሽታው ያንቀጠቅጣል፣ ያስቃል እና
ልክ እንደዚህ ያስቀኛል። በቃ በየደቂቃው ያስቀኛል።
አንዳንድ በሽታዎች እንዲህ ናቸው፣ ያሳስቃሉ። እሺ።
እና በምን ነው የገባ ብለሽ ታስቢያለሽ? እስኪ ዶክተር የመድኃኒቱን ሚስጥ።
እሺ ምንድን ነው የሚያደርግህ? ቆይ አንዴ። ያንቀጠቅጠሃል፣ ሽንት ቤት ያሯሩጠሃል እና ያሳስቅሃል። በቃ እነዚህ ሶስት ምልክቶች ብቻ ነው የሚታዩክ። ውይ ቀና ስል ጆከር የለም። ኔትወርክህ ነቅሎክ ነው፣ በሽታክ ነቅሎክ ነው። ጆከርዬ ምንድን ነው ይነቅልሃል። በቃ ስትመጣ በሌለክበት መድኃኒቱን እንዳልሰጥክ ስትመጣ መድኃኒትክን እሰጥካለሁ። እንዴ እሷንም ነቀላት። በቃ እንደዛ ከሆነ ይሄ እንትን ነው ኔትወርክ ነው ማለት ነው። ልጅቷንም ነቀላታ። ጆከር በሽታው የነቀለው መስሎኝ ነበረ። እናንተ ማን ነበር ስሟ? አያል አያልዬ ካለሽ አለው በይ። ኦሆ ሆይ መላ ወይኔ ልብሶቼ ናፈቁኝ፣ ልብሶቼ ናፈቁኝ። በሺቲ በሺት ያለቅኩኝ። ሌላ ሰው ሌላ ታካሚ ላስገባ ነው። Member ሁኑ guys፣ member ሁኑ። አረ ውዴ ያስገብኝ። እሺ member ሁኑ። Member ከስሜ ጎን ያለውን ልብ ቅርጽ በመንካት member ሁኑ። ቆይ መጀመሪያ member ሁኑ። ትልቅ ፖለቲከኛ ሆኖ እንዴት ነው በሽታ የማይኖረው እንዴ? ዋና በሽታ ያለው እነሱ ጋር እንዴ? ፖለቲከኛ፣ ሃይማኖተኛ፣ ሃይማኖተኛ ስል ደግሞ ሌላ ነገር እንዳለ ማለት አክራሪ ማለት ነው። አክራሪዎች ጋር፣ ፖለቲከኞች ጋር፣ ብሔርተኞች ጋር፣ ዘረኞች ጋር እኮ ነው በሽታ እንዳለ ያለው። እኛማ ሰላማዊ ሰዎች፣ በፍቅር ብቻ የምናምን ሰዎች ሁሌ ሰላምና ደስታ ፍቅር ነው ያለው ቤታችን። ለምን በፍቅር ነው የምናምነው። ፍቅር ነና ፍቅር ሰውን በሰውነቱ እንወዳለን። ሰውን በሰው ሰው ብሔሩ ምንድን ነው? ዜግነቱ ምንድን ነው? ሃይማኖቱ ምንድን ነው? ምን አገባን? ሰው ነው በቃ። ሰው በመሆኑ ወዷለሁ፣ አከብሯለሁ። That's it። መጥቻለሁ። በሽታክ ነቅሎክ እኮ ነው ጆከርዬ። እኛም ዘናጯ ሀቡዬ ናፈቀችን ልብሶቼ።
ዶክተርዬ በጣም ይቅርታ ሽንት ቤት ደርሼ መጣሁ።
ያው ነግረኸኛል እንደዚህ እንደሚያሯሩጥክ እና የውልክ ምን መሰለህ ከያዘክ ምን መውሰድ አለብን መሰለህ?
አንድ ጊዜ mute ላድርጋት፣ mute አድርጌ ላዳምጥ።
እሺ። እንግዲህ ጆከር ወንድማችን ያንቀጠቅጠዋል፣ ሽንት ቤት ያሯሩጠዋል፣ okay፣ ያሳስቀዋል እና ከ guest ላይ ይነቅለዋል በሽታው። ይሄ ደግሞ ያለመረጋጋት ይታየብካል። ስለዚህ የሚያስፈልግክ አንድ ፍቅር ትወስዳለክ፣ ሁለት ሰላም ትወስዳለክ። ጧት ጧት ፍቅር ዋጥበት፣ no ማታ ማታ ፍቅር ዋጥበት መድኃኒትክ፣ ጧት ጧት ሰላም ዋጥበት። ሰላምና ምስጋና። ጠዋት ስትነሳ ከእንቅልፍክ ፈጣሪክን አመስግን ስለነቃክ በህይወት ስላለክ ሰላም እንድትውል ማለት ነው። ገባክ? የምስጋና መድኃኒት ስትውጥ ስታመሰግን ፈጣሪክን በማደርክ በጤና በመነሳትክ ቀኑን ሙሉ ሰላም ትውላለክ። ማታ ማታም በፍቅር ታመሰግናለህ ፈጣሪክን ከመተኛት በፊት ቀኑን ሙሉ በሰላም ስላዋልከኝ ብለክ። ከዛ በቃ በሽታክ ጥፍት፣ የምንም እንትን ማለት የምን ማንቀጥቀጥ፣ የምን ማሯሯጥ፣ የምን መንቀል ምናምን እነዚህ ሁሉ ይቀረፋሉ። እሺ።
አይ አይ አልተመለሰልኝም ዶክተር፣ የቀረ ነገር አለ።
እስቲ ምን የቀረ በሽታ አለ ንገረኝ። የቀረም ካለ ይጨመራል።
አዎ ያስተካክሉልኝ። አይ ይሄ በዚህ መንገድ ይሄ በሽታ መጥቶብሃል።
በሽታክ ያንቀጠቅጠሃል አይደለ?
እና የበሽታው መነሻውን እኮ መናገር አለብህ ዶክተር።
አዎ የበሽታው መንስኤ ምንድን ነው? ፍቅር ማጣት።
አዎ ለሰጡት መድኃኒት በዚህ ይሄ በሽታ ስለመጣብህ ይሄ ነው መድኃኒቱ።
አዎ okay። አነጋገሬ ነው ያልተስተካከለ፣ ላስተካክልልክ። ይሄ በሽታ የመጣብህ ማንቀጥቀጡ
ብዙ በሽተኞች ምናልባት ለህልፈት ይዳረጋሉ። በዚህ ነው የመጣ።
ያንተ በሽታ የመጣው በፍቅር ማጣት፣ በሰላም ማጣት፣ በደስታ ማጣት ነው። ገባክ? ስለዚህ ፍቅር፣ ሰላም፣ ደስታ ሰጠሁክ። እነዚህ ሶስት ቪታሚኖች ስትወስድ ማለት ነው ውስጥክ ይስተካከላል። ውሃ በደንብ ጠጣ።
ቆይ የሰውየውን አላቃትም። በምን መንገድ ልወቃት?
ማናት? ሴትዮዋን አላቃትም። በምን መንገድ ልወቃት ማለት አፍቅረህ ነው? ለምን ሩጠህ mute ታደርጋለህ? አሁን ሚም ራሱ አንድ እኮ የበሽታው ምልክት ነው። አስር mute የሚያስደርግህ
ዶክተር mute አድርገውኝ፣ mute አድርገውኝ ነው moderator ኦቹ።
አይ የለም፣ ማንም moderator የለም እዚህ ቤት። ይኸው ራስህ እያረክ ነው። Moderator የለኝም እኔ አንስቻለሁ እንዳለ አንድ moderator የለም። ራስህ ነህ ራስህ mute ያረከው። እና እንደነገርኩ ሰላም፣ ፍቅር፣ ደስታን ውሰድባቸው፣ ዋጥባቸው። ምስጋናን ጠዋትና ማታ ፈጣሪክን ስታመሰግን ይስተካከላል በሽታክ። እና አሁን ጨርሰናል። ጆከር ተረኛውን serious በቃ ከዚህ በኋላ አላስገባህም ጆከር። ኧረ እኔ ደከመኝ ዛሬ። ቃል የሚካኤል ወዳጅ እሺ ነይ ግቢ።
መሲሻ ሳቡ አውቄ አሉ። አይሻ፣ ቤዚቲ፣ መሲሻ አሉ moderator ኦቼ። ስንት ሰዓት ነው? ወደ 12። አይ ገና ነው። ለልጆች ምሳ ልሰጣቸው ነበር። በእርግጥ ሲርባቸው ራሳቸው ይጠይቁኛል። እኔ ማር ታካሚ ነኝ፣ በፍቅር አልበረክት ብሎኛል። እሺ እናቴ ነይ። እኔንስ ሀቡ? እሺ ውዴ።
አረ ከልቤ ነው።
ስራ እየሰራሽ ስለሆነ ነው መሰለኝ።
አይ እየሰራሁ አይደለም፣ አሁን ትቼዋለሁ።
እሺ፣ ስለዚህ አስወርጂ በማለቱ ምክንያት ተናደሽ ተለያያችሁ ወይስ ቀጥይ?
አይ ማለት እኔ በቃ እንደዚህ ሲለኝ በቃ እንትን እያመመኝም ደግሞ ያው ነፍሰ ጡር የመጀመሪያም ስለሆነ እያመመኝ እንትን አልኩኝ፣ ታመምኩኝ።
እሺ።
ከዛ ስታመም ጊዜ በቃ እሺ፣ ከዛ በቃ ዱላ ምናምን መጣ። በቃ ወይ እኔ እንትን ያለሽ ወይ ልጅሽ እንትን ያለሽ የሚል ነገር መጣ ማለት ነው።
አላስወርድም ስላልሽ?
አዎ። ከዛ በቃ እንደሱ ሲለኝ እሺ አስወርደዋለሁ፣ በቃ family ጋር ሄጄ ልሂድና አልኩና family ዎች ጋር ሄድኩኝ። ከዛ እኔ ደግሞ ማስወረድም ስላልፈለግኩኝ እዛ ሲሄድ እንትን አልኩኝ ማለት ነው። በቃ ብዙ ከሱ ጋር ያለን ነገር እንትን እየሻከረ መጣ።
Okay።
ከዛ በቃ በዚህ የመጣ እንትን አላልንም። እኔም እዛ ቤተሰቦች ጋር ቆየሁኝ። እሱም already እኔ በሄድኩበት 3 ወር 4 ወር ምናምን አገባ ሌላ።
ወይኔ፣ በሄድሽ በ3 ወርሽ አገባ? እርጉዝ ሆነሽ መሄድሽን እያወቀ?
በ3 ወር በ4 ወር በቃ ወይ እኔን ወይ ልጅሽ ምረጪ ብሎኝ ነበር ማለት ነው። ህይወት እንደነበረው ነው የተነገረኝ እኔ ከወጣው በኋላ።
አንቺ ከወጣሽ በኋላ ሌላ ትዳርና ሌላ ልጅ እንዳለው ሰማሽ?
አዎ፣ ከወጣው በኋላ።
ወይኔ፣ ይሄ እኮ ነው ችግሩ። አየሽ፣ ቶሎ ተዋውቆ በ6 ወር ውስጥ ማግባት ይሄ ነው። ቢያንስ at least 2 ዓመት፣ 2 ዓመት ብታውቂ ኖሮ ይሄን ሰውዬ ታውቂ ነበረ already ምን አይነት
አውቀው ነበር።
ተማርሽበት። እሺ፣ ከዛ እናትሽ ቤት ሄድሽ፣ እናትሽ ቤት ቁጭ ብለሽ ወለድሽ።
አይ አይደለም፣ እናቴ የለኝም፣ ነግሬሻለሁ ቅድም። ያው እናቴ ለመርሳት ነው ልጅ ያረገዝኩ ብዬሻለሁ። ወንድሜ ጋር ነው የሄድኩት።
እሺ፣ ወንድምሽ ቤት ሄድሽ፣ ወለድሽ።
አይደለም፣ እዛ እስከ 5 ወሬ እዛ እሱ ጋር ቆየሁኝ ክፍለ ሀገር።
እሺ።
ከዛ ደግሞ ሀገሩ በጣም ሙቀት ስለሆነ 5 ወሬ ሲሆን አዲስ አበባ መጣው ማለት ነው።
እሺ።
ከዛ በቃ
አዲስ አበባ ማን ጋር ተቀመጥሽ?
እ?
አዲስ አበባ ማን ጋር ተቀመጥሽ?
የአክስቴ ልጆች ነበሩ እዚህ ማውቃቸው።
ልጆች ጋር፣ okay።
የአክስቶቼ ልጆች ነበሩ። ከዛ በቃ እንደዛ እየሰራውኝ ስራ ደግሞ ሲንጀር ገባው። የሆነ እንትን ምን ነበር ቅንጨባ ነው ምናምን የሚባል ስራ ገባውኝ።
እሺ።
ከዛ እዛ እየሰራው ወደ 9 ወሬ ምናምን ነገር ደረስኩ።
እሺ።
ከዛ 9 ወሬ ስደርስ ትንሽ ቤት ወደ እንትን ወደ አሸዋ ሜዳ ሄድኩና ቤት ተከራየሁኝ ማለት ነው።
እሺ።
ከዛ እዛ ወለድኩኝ። ያው ማንም የለም፣ የሰፈሩ ሰው እየረዳኝ ምን እያለኝ እዛ ወለድኩ።
እሺ። ግን የቤት ኪራይ ከየት አምጥተሽ ትከፍይ ነበረ?
500 ብር ነው የቤት ኪራይ። አንድ የ3 ወር ምናምን ከፍዬ ነበር።
Okay። እጅሽ ላይ በነበረው ብር ሻይ ቤቱን ዘጋሽው?
አዎ፣ ሻይ ቤትማ ያው እንደነገርኩሽ እሱ እንደዛ ሲለኝ እኔ ትቼ ሄድኩኝ።
ከነበርሽበት ህይወት አሽቆለቆለሽ። እሺ።
አዎ፣ አሽቆለቆለኝ። ከዛ እንደዛ ቤት ተከራይቼ ለ3 ወር ምናምን ከፈልኩና ልጅ ወለድኩ። የሰፈር ሰው በቃ በጣም ይረዳኝ ነበር። የተከራየው እንትን ያልኩበት ሰፈር ማለት ነው። ማንም አጠገቤ ስላልነበረ ምጤ ራሱ ሲመጣ የሰፈር ሰው ነው ይዞኝ የሄደው።
Okay። እሺ።
ከዛ እንደዛ ከወለድኩ በኋላ ደግሞ የሆነ ማህበረ ቅዱሳን የሚባሉ አሉ ሴቶች ማለት ነው። በፊት ልብስ ቤት ተቀጥሬ ሰራ ነበር፣ ሻይ ቤቱ ሳልጀምር ማለት ነው።
እሺ።
እዛ ማቃት ሴትዮ ነበረች የማህበር ማለት ነው። ከዛ ሴቶች ናቸው ሁሉም ነገር በቃ ይዘውልኝ መጡ፣ በመኪና ጭነውልኝ መጡ።
እሺ።
ለልጅ የሚሆን ነገር፣ ለእኔ የሚሆን ነገር፣ አስቤዛም ሁሉም ነገር ይዘውልኝ ሲመጡ በቃ ያለውበት ደረጃ ደግሞ ቤቱን ምናምን ሲያዩ በጣም አዘኑ። ከዛ በቃ እንደዚህ ቦታው ደግሞ ሩቅም ስለሆነ ወደዚህ ወደ ከተማ ጠጋ ብትይ ማንም ሰው ያይሻል፣ እኛም እናይሻለን ምን ብለው እንትን አሉኝ ማለት ነው። ወደ እነሱ ወደ ከተማ አስጠጉኝ። አንዷ እኔ ልውሰዳትና እኔ አድርሳታለሁ አለች።
Okay፣ ምንሽ ናት እሷ?
ዘመዴ አይደለችም። ዝም ብላ በቃ ከነሱ ጋር ከሴቶቹ ጋር መጣችና።
ግን እሱ በቃ ዞር ብሎ አላየሽም?
ዞር ብሎ አላየኝም። ወልዳለች ምናምን ሁላ ሲባል በቃ ምንም እንትን አላለም። ምንም ነገር ትንሽ እንኳን
ምን አይነት ጭካኔ ነው? ምን ሆኖ ነው እንደዚህ ጨካኔ?
የአክስቴ ልጅ፣ እንደውም የአክስቴ ልጅ ደውላ በእናትህ የሆነ ነገሩን ካርዳት በቃ ስትለው እዛ የሚሰራበት ቦታ፣ በፊት የሚሰራበት ቦታ ተወ ማለት ነው ኮንስትራክሽኑ። ከዛ ለጓደኞቹ ሄዳ ስትነግራቸው የአክስቴ ልጅ እንደውም በቃ እንዴት ስሜን እንዴት ለጓደኞቼ ትነግራለች፣ በቃ እሷን ሁላ ገላታለሁ ምናምን ነገር አለ።
ጓደኞቹ እንዲያውቁበት አይፈልግማ።
አዎ፣ ጓደኞቹ
ስለሱ እንዲያውቁ የሚፈልገው ጥሩ ጥሩ ነገር ነው። እንደዚህ አይነት ነገር አስረግዞ ከዳ ምናምን እንዲያውቁበት አይፈልግም።
አዎ። ከዛ በቃ እንደዛ እየተባለ እኔን ሰው ወሰደኝ። እንደነገርኩሽ ሆነ ሴትዮዋ መጣችኝና ወደ ከተማ በቃ እግዚአብሔር ይመስገን እዛ ከልጄም ያው እኔም ልጄም እዛ ከእሷ ጋር ነበርን። እሷ ጋር እሷም ችግረኛ ናት። የተወሰነ ከእሷ ጋር ቁጭ አልኩና ከሷ ደግሞ የተሻለ አቅም ያላት ወሰደችኝ።
Okay። እግዜር ይስጣቸው። እሱ በገዛ ልጁ ሲጨክን ባዳ ይቀባበልሻል።
አዎ፣ በመሀል ደግሞ እኔም ታመምኩኝ። በአንድ 15 ቀን ምናምን ልጄ የአንድ ወር ከምናምን ከሆናት በኋላ የሳምባ ምች መታኝ። ቤቱ የሄድንበት ቤት በጣም ይቀዘቅዝ ነበረ። መሬት ላይ ይሄ ውሃ እንትኑ ሴራሚክ ነው ምንድን ነው ውሃ ያስገባ ነበር ማለት ነው። ከዛ ቅዝቃዜው ሳምባ ምች መታኝ። በአንድ በኩሌ ምንድን ነው ኒሞኒያ ነው የሚባለው አለርት ተኛው ነው። የዛኔ እንኳን የሚገርምሽ ነገር በቃ ለልጅቷ ወተት ጡት ስለሌለ ወተት የወተቱ እንኳን ስጥ ሲባል በቃ ከፈለገች ትሙት፣ እኔ ከኔ ጋር እንትን ብዬ አይደለም።
Yes, mommy, what do you want? Oreo? Oreo? Okay, you can have። እሺ፣ ይቅርታ።
እና እንትን እሷ በራሷ ያመጣችው ስለሆነ በቃ ከፈለገች ትሙት አለ። ከዛ እንደ ያው ሴቶቹ እግዚአብሔር ይስጣቸው እንደነገርኩሽ የሚገርምሽ ነገር ቢጃማቸው ሁላ እየቀደዱ ነበር ዳይፐር እንትን የሚሉልኝ ማለት
አንቺ ግን ለዛቺ ልጅ ማለት ያቺ ሴት የእሷም ህይወት ያንቺ እንደተበላሸው እንዳይበላሽ። I give you milk already for the sandwich. You can have apple juice in the cabinet, okay? Not from the fridge, from the cabinet there is apple juice, you can get that. እንትን ማለት ነው ያቺ ልጅ ማለት ነው አንቺን በተወ ማለት ነው አንቺን በተወ በ3 ወሩ ሄዶ ኑኑ, keep the chair. No, keep, put it back, put it back and close the door. ሄደሽ ከሳይመን ጋር ልትደባደቢበት ነው። Keep it here, leave it here. Yes, keep it here. Thank you. Close the door. Yes, leave it here. እና ያቺ ሴት አንቺን በተወ አንቺን አስረግዞ በጣለ በ3 ወር ሄዶ ሌላ ሴት አገባ። ያቺን ሴት ሄደሽ ለማናገር ሞክረሻል? ማለት የውልሽ እኔን እንዲህ አድርጎኛል ተጠንቀቂ ልትያት ሞክረሻል?
አልሞከርኩም። እኔ ስልክ የለኝ ምን የለኝ፣ እንዴት እርግዝና ላይ ነኝ፣ እንዴት ይህን ላደርግ እችላለሁ ብለሽ ነው?
እሺ ውዴ ቀጥይ።
አልጠየቅኩም። ከዛ እኔ አለርት ገባው ማለት ነው። አመመኝና አለርት ገባውኝ። ከዛ እኔ አለርት ስገባ ልጄ ደግሞ ከዛ ከነበርኩበት ቤት ሌላ በእድሜ ምናምን ህፃን ያለች ሴትዮ እሷ ወሰደችያት። እዛ ሐኪም ቤት ይዞ መሄድ አይቻልም ያው ህፃናትን። እኔ ኦክስጂን ላይ ስለነበርኩኝ እሷ ጋር ወሰደችያትና ወተት የቆርቆሮ ወተት ምናምን እንደዚህ ያጠጧት ነበር።
ውይ ፈጣሪ እኮ ጥሎ አይጥልም፣ ባዳ ሰጣሽ። እሺ።
አዎ፣ ከዛ እኔም ተሽሎኝ ወጣው። ያው ከልጄ ደግሞ ድጋሜ ተገናኘን። ከዛ እኔ ደግሞ ሲሻለኝ ልጄ ታመመችብኝ።
One second. እሺ ውዴ ቀጥይ።
ከዛ ልጄ ታመመች። እሷም ሳምባ ምች እንደዚሁ የእንትን በብርድ ምናምን የመጣ ነው። ያው እሷም ታመመችና ሐኪም አሳከሙልኝ ያው ሴቶቹ። ከዛ ዳነች፣ እኔም ዳንኩኝ። 2 ወር ከምናምኗ ክርስትና አስነስቼ ደግሞ ሌላ ደግሞ የተሻለች ሴት ደግሞ ከዛ ከማህበሩ ደግሞ እኔ ወስዳታለሁ አለች። ግማሾቹ ሴቶቹ ልጅሽን በፊት እቺ ያመመኝ ጊዜ ልጄን ወሰደቻት አለች ያልኩሽ ማለት ነው። እሷ እኔ ልጇ ሊያዝላትና በቃ አረብ ሀገር ትስራ ምናምን አለች። ግማሾቹ ደግሞ አይ ከልጇ ጋር እንትን አትበል አትነጣጠል፣ በቃ ለልጇ ብዙ መስዋዕት ስለከፈለች ከልጇ ጋር ትሁንና መርዳት የሚችል ካለ ከልጇ ጋር ትሁን፣ ከሌለ ደግሞ እኔ ወስዳታለሁ አለች። አሁን እቺ ወሰደችኝ ያልኩሽ ማለት ነው ሁለተኛ ላይ
መልካሟ ሴት።
ከዛ እሷ ወሰደችኝ። እሷ ወሰደችኝና ሌላም ቤት የምታሳድጋት ልጅ አለች። በቃ ልጄን እንደ ልጇ ከእሷም ጋር በቃ ቤተሰብ አረጉኝ። ምንም ሞራኔ እንዳይነካ ምን እንዳይነካ በቃ በጣም ትሪት ያደረጉኝ ነበር። ልጄ ከ2 ወሯ ጀምሮ ላውራ ቡዬ ይሰማል።
ውዴ አውሪ ይሰማል። Mute አድርጌ ነው።
እሺ። ከዛ ጀምሮ እስከ 8 ወር ድረስ እሷ ጋር ቁጭ አልኩ ማለት ነው።
ውዴ ዝም ብለሽ አታውሪም። እኔ እሺ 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 ካላልኩ አይሆንም እንዴ ማሬ?
እሺ ላውራ።
ታዲያ አውሪ እኮ ብዬሻለሁ። Mute ያደረኩት እኔ ጋር ያለው ጫጫታ እንዳይረብሽሽ ነው አልኩሽ እኮ።
እሺ ከዛ እስከ 8 ወሯ ድረስ ልጄ እስከ 8 ወሯ ድረስ እሷ ጋር ሆንን ማለት ነው። ከዛ ከ8 ወር በኋላ ደግሞ በእሷ የምታውቀው ያው በማህበሩ በምናምን የምታውቀው ሰው እሷ እህቷ እዛ አረብ ሀገር ትኖር ነበር ማለት ነው። አረብ ሀገር የምትኖር እህት ነበረቻት።
ስልክ ተደወለባት።
ሀቡዬ ተናግሬ ልውጣ።
እሺ፣ ቅዳሚ።
እሺ እኔ መጀመሪያ ያው ቪዲዮ ምናምን ላልሽው ይቅርታ። እኔ ፀጉሪ ማኔር አድርጌ ሀቡ ትመስያለሽ ስላሉኝ ነው ውዶቼ ማሮቼ ምናምን እያልኩ የነበረ ስለሱ ከሆነ ይቅርታ። ቀጥሎ ደግሞ አሁን ልናገርሽ የፈለግኩ ስለ ቤሩት ሴቶች አንዳንድ ባለጌዎች አሉ። ሀቡ ምን አገባት ቪዲዮ የምትሰራው፣ ሀቡ ምን አገባት የምታስረዳው ምናምን የሚሉ አትስሚያቸው ለማለት ነው። ስንት የተቸገረና ስንት እርዳታ የሚፈልግ ብዙ አለ። እነሱ ተንዳላቆ እየኖሩ ስለሆኑ ለአንቺ መስደብ ይችላሉ፣ ግን አንቺ ጋር መድረስ አይችሉም። ገባሽ? እኔ አሁን ከቤቴ ወጥቼ የመጣው 200 ምናምን ሰው ነበረ።
ኧረ ዜድዬ እኔ ማንም ቢሰድበኝ አልሰማም። ሲጀመር እኔ ራሴ ነኝ ሀሳቡን ያመጣሁትኝ። ከተራባችሁ ብር ለምኜ እኔ ሚዲያ ላይ ልላክላችሁ ልርዳችሁ ያልኩት እኮ እኔ ሰላም ቤት ገብቼ ትናንትና ማታ እኔ ነኝ፣ ማንም ብሎኝ አይደለም። ስለዚህ እኔ ሰው የምረዳው ጥሩ ሰው ስለሆነ አይደለም። ግን
አጋጣሚ ስትወጪ ነው የመጣው።
የገንዘብ እርዳታ እንደማያስፈልጋችሁና ድምፅ ብቻ እንደሚያስፈልጋችሁ ሰላም ነግራኛለች። ስለዚህ ቪዲዮ ሰራለሁ፣ ድምፅ ሆናለሁ። Free ticket
ትኬት free ticket እንዲሆን ድምፅ ብታደርጊ አሪፍ ነው ለኛ። እኔ በበኩሌ አልሳፈርም። ለሚሳፈሩ፣ ለተቸገሩ፣ ለደነገጡ፣ መሄድ ለፈለጉ እንደዚህ ድምፅ
አልተሳፈራችሁ ግን የቀራችሁት አሁን እየባሰ ቢመጣ ምን ልትሆኑ ነው? እሺ ነገሩ እየባሰ ከመጣ
እዚህ መሞት አይሻለኝም? ያው ይቅርታ፣ እዚህ ይሻለኛል። እዛ ኢትዮጵያ ሄጄ ምንድን ነው የምበላው? ከዛ ይብሳል ብለሽ ነው አቡዬ? ከዛ ይብሳል አይብስም። እቺ ሀገር በደስታቸው ቀን አብረናቸው ነው የነበር ነው ገባሽ? አሁን ደግሞ ባዘናቸው እኔ አሁን በበኩሌ አልሄድም። ኢትዮጵያ ሄጄ በረንዳ አልተኛም። ኢትዮጵያ ሄጄ ስራ የሌለኝ ሌባ አልሆንም፣ አልታሰርም። ገባሽ? እኔ ሀቅ መናገር ሀቅ ነው።
እና አንዳንድ የቤይሩት አሉ የሚሰድቡሽን አያገባት የሚሉሽ አትስሚያቸው። እነሱ ተንደላቅቆ የሚኖሩ ናቸው። እነሱ ብር ያላቸው ናቸው። እነሱ መግባት የማይችሉ ናቸው። ገባሽ? ድምፅ ሁኚ። ትኬት በነፃ ከሆነ እሰየ በነፃ እንዲያደርጉልን እኛም ትኬት በነፃ እንዲያደርጉ እኛም ያው እንለምናለን። አንቺም ብዙ ተከታይ ስላለሽ ሀታ ብትለምኝላቸው እንኳን ብትረጃቸው እንኳን ብታስረጃቸው እንኳን ማንም ማንም አያገባም። አትስሚያቸው። አንዳንድ አሉ እና ይሄ ልልሽ ነው።
ውዴ ዜድዬ፣ በደንብ የማታውቂኝ ከሆነ ልንገርሽ፣ እኔ መስሚያዬ ጥጥ አይደለም ድንጋይ ነው። ማንንም አልሰማም። ማንም ምንም አያመጣም። የፈለግኩትን ያመንኩበትን ሁሉ የማደርግ ሰው ነኝ። ማንም የሚያዘኝ ማንም የሚያስቆመኝ ምናምን ምናምን አይነት ሰው አይደለሁም። እስካሁንም ያመንኩበትን ነገር ከማድረግ ማንም አስቆሞኝ አያውቅም። ፎቶዬን አይደለም የዘር ማንዘሬን ፎቶ ቢዘቀዝቁ አፋቸውን ቢከፍቱ ባለጌ ያለውን ነው የሚሰጠው። እኔ መልካም ሰው ስለሆንኩ ያለኝ መልካም ነገር ስለሆነ መልካም ነገር አደርጋለሁ። የሆኑ ዱርዬዎች፣ ባለጌዎች፣ ስዶች ሰደቡኝ ብዬ መልካሞችን ከመርዳት ወደኋላ አልልም። ይህንን ሀሳብ ደግሞ ማንም ብሎኝ ሳይሆን እኔ ነኝ። ትናንትና ማታ ሰላም ቤት live ላይ ገብቼ፣ እኔ ማንም ሰው ቤት አልገባም። ሰላም መልካም ልጅ ስለሆነች እሷ ጋር ገብቼ ነው። ሰላምዬ፣ የምትፈልጉት ነገር ካለ ቤሩቶች ንገሩኝ። አንቺ በጣም ውለታሽ አለብኝ። በጣም ብዙ እህቶቼን ረድተሽልኛል። ቤሩት ላይ ወድቀው የተሰበሩ የተቸገሩ ኤምባሲ እንኳን ስልክ ሳያነሱልኝ እየቀረ የቤሩት ቆንጽላ እሷ በአካል ድረስ እየሄደች ነበር ስትረዳልኝ የነበረው ሰላም። ስለዚህ እሷ ቤት ገብቼ ምን ልርዳ ምን ልታዘዝ ስላት የገንዘብ እርዳታ እስካሁን የተራበ የለም ሀቡዬ ችግር የለውም ግን ቪዲዮ ስሪልን፣ ድምፅ ሁኝልን፣ መንግስት ጋር ድምጻችን ደርሶ free flight እንድናገኝ አለችኝ። Okay ታዛዥ ነኝ ብያለሁ። ቪዲዮ ሰራ።
ትክክል። እና አሁን አስገብተው ነበሩ ለአንቺ ሀቢባ ምን አገባት ምናምን ሲሉ ገብቼ ምን አገባችሁ እናንተ ለራሳችሁ ምናምን አስወጥቶ አባረሩኝ። እዚህ ነው ያሉት፣ አባረሩኝ። እኔ ቤቴን የከፈትኩት።
ባለጌዎች መልስ አትስጪ አንቺ። ሰው እኮ ይኸውልሽ ራሱን የሚያስደፍረው ራሱ ነው። እንደዚህ አይነት ባለጌ ሰው ጋር መግባትም መመላለስም አያስፈልግም። ስድብ አይመጥነኝም ብሎ የሚያምን ሰው ስድብ ቤት አይገባም። በቃ በ comment ም
ሰላም ያው እንዳልሽው ሰላም ለሁሉ ነው የምትረዳው። በጣም ምርጥ ልጅ ናት ሰላም። በጣም ቀረቤታ አለን። በጣም ንጹህ ልብ ያላት ናት። በጣም ጀግና ናት። እዚህ ለተቸገሩ እህቶቻችን ከብሯ ሳይቀር ከምኗ ሳይቀር የምትረዳ ልጅ ናት እና የእነሱ ማየት እንጂ የአንዳንዶቹ ባለጌዎች አይተሽ ስላሰደቡሽ ስለለጠፉሽ ወይ ምናምን ስላሉሽ አንቺ ላይ አይደርሱም። ሀቡዬ thank you። በቀደም ደግሞ ፀጉሬ human hair አድርጌ በትልቅ አድርገኝ ከፈለግሽ አንቺ መስላለሁ አልመስልም ላሳይሽ አንቺ ነው የምመስለው እና ሀቢባ መሰልሽ ሲሉኝ ውዶቼ ማሮቼ ምናምን እያልኩ እንትን fun እያልኩ ነበረ እንጂ ስድብ አይደለም የተሳደብኩት።
እሺ ማሬ፣ ምንም ችግር የለውም። ውዴ ተረድቻለሁ። ስለዚህ እኔ አለው ቪዲዮ እሰራለሁኝ፣ በገንዘብም መረዳት ሲኖርባቸው አለሁኝ። ምንም ችግር የለውም እና አይዟችሁ፣ ያልፋል። ይሄ ጊዜ ያልፋል። የማያልፍ ነገር የለም። በቃ የህይወት መጨረሻ ከሆነ ሁላችንም እንሄዳለን። የህይወት መጨረሻ ካልሆነ ግን ያልፋል ይሄ ጊዜ።
አዎ፣ እነሱ ለመፈመስ ያው ፈስ ሁነው ለመፈመስ ፈልገው ነው በአንቺ በቃ ማንም አያፈምሳቸውም። ሰው ደግሞ ያው ግዴታ አንቺ ስለሚወድሽ ብዙ ሰው ስለሚወድሽ እነሱ ይሰድቧቸዋል እንጂ አይዟችሁ ማንም የሚሏቸው የለም። አቡዬ በጣም አመሰግናለሁ። አከብርሻለሁ፣ እወድሻለሁ። Thank you።
እኔ ማር እኔም አመሰግናለሁ። ፈጣሪ ያክብርልኝ።
አሜን። እሺ።
እሺ ማሬ ውዴ ውዴ፣ ቀጢ ማሬ፣ ስልክ ተደውሎብሽ ነበር መሰለኝ። እና ይሄን ያህል መጨነቅ ራሱ አይጠበቅባችሁም። ለሰው በቃ የፈለገ ይሳደብ፣ የፈለገ ይማረክ፣ ሁሉም ለራሱ ነው እኮ። በመልካም ነገር ጊዜውን የሚያጠፋ ሰው smart ነው፣ ለራሱ ነው። በስድብ ጊዜውን የሚያጠፋ ሰው ለራሱ ነው። ይመቸው። ስድብ ያዋጣኛል ካለ ይቀጥል። ከመቼ በስድብ follow ሰብስቦ እንደሚኖር እናያለን። እና እኔ መልካም ሰው ስለሆነ የምፈልገው መልካም ነገር ብቻ ነው ካፌ የሚወጣው። ለምን ተሳዳቢዎች follow እንዲያደርጉኝ አልፈልግም። ስድብ የሚወድ ሰው እኔን follow እንዳያደርገኝ። ለምን አታገኙም ስድብ እዚህ ቤት የለችም። ነቀላት እንዴ? በእናታችሁ መታከም እኮ ትፈልጋለች። ማን ነበር ስሟ? በኋላስ እንዳስገባት ማን ነበር ስሟ?
አለች እኮ ፈዲላ፣ ፈዲላ ነው ማናት? አለች እኮ።
አይደለም እሱ አይደለም። ከአንቺ በላይ ያለችው አይደለችም። Find me ናት ከአንቺ በላይ ያለችው። ከአንቺ በታች ነበር። ማን ነበር ስሟ? ፀሐይ። Okay ፀሐይዬ ከተመለሽ አለው በይ እሺ። ዳቢሎስን block አድርጉት። ማን ነው ዳቢሎስ? Guys ሰው እንዴት ራሱን ዳቢሎስ ብሎ ይሰይማል? ማን ነው? ዛሬ ገና ነው ያየሁት እኔ እኮ እዚህ እዛ ስለማልል ከጧት እስከ ማታ የራሴን ቤት live ከፍቼ ነው ሙሉ። ማታ ደግሞ ልጆቼና ባሌን አቅፌ ለጥ ነው የምለው። ምንም የማየው የምሰማው ነገር የለም። ማንን ታውቂያለሽ ብትሉኝ ማንንም አላውቅም እኔ።
ወንድሜ ራስክን ዳቢሎስ ብለህ አትሰይም። ወንድሜ ቅርብህ፣ እውነት ጥሩ አይደለም። Negative energy ነው የሚስብብክ ወደ ህይወትክ። እሺ ራስክን ውደድ። መልካም ነገር ለራስክ መልካም ስም ስጠው፣ ይገባሃል። መልካም ነገር ይገባሃል። እና ሴትም ከሆንሽ እህቴ መልካም ነገር ይገባሻል። ራስሽን በመጥፎ ነገር አትሰይሚ። እሺ ራሳችሁን መጥፎ ስም አትሰይሙ። ለእናንተ ጥሩ ነገር ይገባችኋል። ከስማችሁ ጀምሩ። ለራሳችሁ ጥሩ ስም በመሰየም ፍቅር፣ ቆንጆ በማለት እንጂ ራሳችሁን እንደዚህ አይነት ነገር ህይወታችሁ ላይ ጥቁር ነገር ነው፣ dark ነገር ነው ይዞ የሚመጣ። አሁን ዳቢሎስ ብለህ ራስህን ሰይመህ ህይወትህ እንዳለ ጥቁር ነው የሚሆነው። ደስተኛ ልትሆን አትችልም። ሰው ልትጠላ ነው፣ ህይወትህን ልትጠላ ነው። ስለዚህ ለራስህ መልካም ነገር ስጠው። ከስማችሁ ጀምራችሁ ለራሳችሁ ፍቅር ስጡ፣ ፍቅር ስጡ። ይገባችኋል ፍቅር። ደስተኛ ሆኖ የመኖር እዚህ ምድር ላይ ይገባችኋል። ህይወት አጭር ናት። አንዴ ነው ኖረን የምናልፈው። ይቺን ህይወት ደግሞ ደስተኛ ሆነን መኖር ይገባናል። ስለሚገባን ነው ፈጣሪ የፈጠረን ወደዚህ ምድር የላከን ስለሚገባን ነው። ባይገባን አንፈጠርም ነበር። ይሄ ህይወት ለእኛ ባይገባ አንፈጠርም ነበር። ስለዚህ እባካችሁ መልካም ነገር ምረጡ። ህይወት ምርጫ ናት። ጥሩ ነገር ምረጡ። ደስተኛ መሆንን ምረጡ። መልካም ነገርን ምረጡ። እሺ አሁን ገነት፣ ገነት።
ወይዬ ሀቡ እንዴት ነሽ?
አለሁልሽ ማሬ። ሰላም። እሰይ ድምፅሽ ከፍ ያለ ነው፣ ደስ ሲል።
ደህና ነሽ? በጣም ረብሻለሁ። By the way ቀነስ አድርጉ እንጂ።
በቃ አለ ልቤ ጉትት ድምጻቸው የማይሰማ ሰዎች ማለት ነው ሲገቡ ምናልሽ ውዴ ድገሚው አልሰማሁም እያልኩ ልቤ ጉትት። እንዳንቺ እንዲህ ድምፁ ከፍ ያለ ሰው ጥሩ ነው በጣም። ዳቢሎስን ቦልኩት እያለኝ ነው ዳቦ ለማኙ። ዳቢሎስ መጥፎ ሰው ነው ማለት ነው። ስለዚህ ይኸው ቦልኬዋል። ቻው ዳቢሎስ፣ በጣም ይቅርታ እንግዲህ ራስክን በመጥፎ የሰየምኩ አንተ ነህ። ስለዚህ አሰናብቼ ካለው እኔ መጥፎ ሰው አልፈልግም። ቤቴ፣ በህይወቴም፣ በ social media ም በማንኛውም መንገድ መጥፎ ሰው እንዲጠጋኝ አልፈልግም። መጥፎ ነገር ወደ ህይወቴ ይዞ እንዲመጣ አልፈልግም። ስለዚህ ይኸው ቦልኬሃለሁ። ይቅርታ። እሺ ውዴ።
Okay፣ እንዴት ነሽ? ሰላም ነሽ? ሁሉ ሰላም?
ደህና ነሽ?
ሳይሜኑን ነው የምትወጂ by the way ከኑኑ ይልቅ?
ኧረ ተው እንደዚህ አትበሉኝ። እኔ ሁለቱም ልጆቼ ናቸው። ሁለቱንም እኩል ነው የምወዳቸው።
አውቃለሁ አውቃለሁ፣ ግን የሳይሜኑን ታስበልጪያለሽ።
ትንሽ ሳሳለታለሁ ለሱ፣ ያው ታውቆ የለ ችግሩን ነግሬያቸው የለ ሳይመን አለበትና ያው ስለተፈታ አሁን ላይ ልጄ ይሰማል በትክክል፣ ግን የዛ ብዙ ስቃይ ስላየሁኝ ብዙ እኔ እንጃ ማጣው ማጣው ይመስለኝ ነበር እና ለዛ
አዎ ትክክል ነሽ። አዎ። እንኳን ሰማለሽ። ከዚህ በኋላ ስቃይ አያሳይሽ። እግዚአብሔር ምናልባት ያንን ነገር አንስቶ በ normal እንዲሰማ ላደርግ ይችላል። እግዚአብሔር እኮ ይችላል ሁሉን ነገር እግዚአብሔር ያደርጋል።
ነኝ፣ ምንም ችግር የለብኝም። አሁንም በዚህ በመስማቱ ደስተኛ ነኝ፣ አመስጋኝ ነኝ።
እንኳን ደስተኛ
ምንም ችግር የለብኝም። ፈጣሪ የፈጣሪ የሰጠኝ ሁሉ አሜን ብዬ እቀበላለሁ።
ጎበዝ፣ ትክክል። ከምንም በላይ አመስጋኝ መሆን ነው። ሁሉ ነገር መልካም ይሆናል። ተባረኪ። ደስ ይላል። እና የፍቅር ታሪክ ብዬ ገባው አይደል? እና እውነቱም የፍቅር ታሪክ ነው በእርግጥ።
የሌላ ሰው ታሪክ ግን እዚህ ቤት ማውራት አይፈቀድም፣ የራስሽን ታሪክ ካልሆነ በስተቀር።
የሌላ ሰው አይቻልም። አዎ ሰምቻለሁ። እሱን እኮ አውቃለሁ፣ ደንቡን ማለት ነው። እኔ ስሜ ገነት ነኝ።
እሺ ገንዬ፣ እንኳን ደህና መጣሽ።
ዱባይ ነው የሚኖረው።
እሺ እናቴ።
አንቺማ ጥለሽ ሄደሻል ዱባዩን።
ያው እዚሁ ነኝ እኮ፣ ደግሞ እመጣለሁ። ከዱባይ የትም አልቀርም፣ በየጊዜው እመጣለሁ።
አዎ።
ዱባይን በጣም ነው አቡዳቢን ማለት ነው፣ ዱባይን ሳይሆን
ትክክል ነሽ። አቡዳቢ በጣም ትወጂያለሽ።
አዎ። ወደፊት ሌላ ሀገር ሄጄ ራሱ ዜግነት ካገኘው ምናምን በኋላ መጥቼ ቢዝነስ ከፍቼ መኖር የምፈልገው አቡዳቢ ላይ ነው።
ብዙ ሰዎች ይወዱሻል።
Like በቃ
Wow ይመችሽ። ከምንም በላይ ምኞትሽ ማለት ነው ሰፋ ያለ ነው።